ብዙ ሊቃውንት ከመተኛታቸው በፊት የሚጸልዩዋቸውን እናንተም ልትጸልዩዋቸው የሚገቡትን አራት የዳዊት መዝሙሮች ልንገራችሁ። በተለይ ሶስተኛዋን ብዙ ሰዎች ያውቋታል፣ ግን ለማንም አይናገሩም። እኔ ግን ለቤተሰቦች አልደብቅም። እናንተ share በማድረግ አግዙኝ። ከነ ምክንያቱ ልንገራችሁ። አንደኛ መዝሙር 4። መዝሙር 4 ላይ ምን የሚል ቃል አለ መሰላችሁ? በእርሱም በሰላም እተኛለሁ አንቀላፋለሁም ይላል። ስለዚህ ሰላማዊ እንቅልፍ ለመተኛት ምን ማድረግ? መጸለይ። ሁለተኛ መዝሙር 22። መዝሙር 22 ላይ ምን የሚል ቃል አለ መሰላችሁ? እግዚአብሔር እረኛዬ ነው ይጠብቀኛል፣ በለመለመ መስክም ያሳድረኛል የምትል ቃል አለች። ስለዚህ በለምለሙ መስክ ለማደር፣ በመልካም ህልም ለማደር መጸለይ። ሶስተኛና ወሳኟ መዝሙር 90 ዘየኀድር በረድኤተ ልዑል ምን የሚል ቃል አለ መሰላችሁ? በውስጡ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ይጠብቅሃል፣ በክንፎቹም ይጋርድሃል። ወኢትፈርህ እምግርማ ሌሊት፣ ከሌሊቱ ግርማ የተነሳም እንዳትፈራ ይጠብቅሃል የሚል ቃል በውስጡ አለ እና የሌሊቱን ግርማ በሰላም እንዲያሳልፍልን ይህንን መድገም። ይህችን መዝሙር ብዙዎች ናቸው የሚጸልዩት፣ እናንተም ጸልዩ። አራተኛ መዝሙር 120 ምን የሚል ቃል አለ መሰላችሁ? በውስጡ የሚጠብቅህ አይተኛም፣ እነሆ እስራኤልን የሚጠብቀው አይተኛም አያንቀላፋም የሚል ቃል አለ። ስለዚህ እግዚአብሔር በሰላም ጠብቆ ብርሃኑን እንዲያሳያችሁ እነዚህን መዝሙሮች እየደገማችሁ ተኙ። ይሄንን ሁሉ ነገር አስለፍልፋችሁ ግን የመደመር ምልክቷን ነክታችሁ follow ሳታደርጉ ብታልፉ እንተዛዘባለን። Share copy link አድርጉ። ሌላ ጊዜ ስትፈልጉት እንድታገኙት favorite አድርጉት ቪዲዮውን እና share copy link አድርጉልኝ። እወዳችኋለሁ። ገና ብዙ የምነግራችሁ ነገር አለኝ። ክበሩልኝ። ኃጢአታችሁን በስልክ እናዘዛለሁ ብላችሁ ማረሚያ ቤት እንዳትገቡ። ስለ ንስሐ ማወቅ ያለብንን አራት ነገሮች ልነግራችሁ ወደደው። ኦርቶዶክሳውያን ሁላችሁም ይህን ቪዲዮ share copy link አድርጉልኝ። ንስሐ ማለት ምን ማለት ነው? ንስሐ ማለት መጸጸት ማለት ሲሆን አበስኩ ገበርኩ ብሎ የሰሩትን ኃጢአት ነቅሶ ምንም ሳያስቀሩ በድያለሁ ብሎ ለንስሐ አባት መናገር ማለት ነው። ሁለተኛ፣ አፉ መናገር የማይችል ሰው እንዴት ንስሐ ይገባል? አፉ መናገር የማይችል ሰው በጽሁፍ ንስሐ እንዲገባ ይፈቀድለታል። ነገር ግን ጽሁፉን የጻፈውን ጽሁፍ ካህኑ እፊቱ እንዲያነበው ይደረጋል ማለት ነው። ማለትም አፉ መናገር የማይችለው ሰው የጻፈውን ጽሁፍ ካህኑ እዚያ ንስሐ የሚገባው ሰው ፊት ያነባዋል ማለት ነው። ሶስተኛ፣ አንድ ምዕመን ከስንት ዓመቱ ጀምሮ ነው ወደ ንስሐ አባት መቅረብ ያለበት ከተባለ አንድ ምዕመን ከ7 ዓመቱ ጀምሮ ወደ ንስሐ አባት መቅረብና ኃጢአቱን መናዘዝ ያስፈልገዋል ማለት ነው። አራተኛ፣ አንድ ሰው በስልክ ንስሐ መግባት ይችላል ወይ? አባቶቻችን በዘመናቸው ስልክ የሚባል ነገር ስለሌለ ይመስለኛል ምንም ያሉት ነገር የለም። ቅዱስ ሲኖዶስም እስካሁን ያለው ነገር ያለ አይመስለኝም። ወደፊት የሚባል ነገር ይኖራል። ነገር ግን እንደኔ እንደኔ ግን አግባብ አይደለም በስልክ ንስሐ መግባት። ለምን ካላችሁኝ ስለ ሁለት ነገር። አንደኛ፣ ንስሐ ከምስጢራተ ቤተ ክርስቲያን አንዱ እንደመሆኑ ንስሐ መግባት ያለብን ቤተ ክርስቲያን ውስጥ ነው። ከንስሐ አባታችን ጋር ቤተ ክርስቲያን ተገናኝተን እዚያ ነው ንስሐ መግባት ያለብን። ሁለተኛ፣ አንድ ጽሑፍ ሳነብ አንድ ታሪክ አገኘው። አንድ ወቅት ላይ አሃት አብያተ ክርስቲያናት ማለትም ከኢትዮጵያ ቤተክርስቲያን ጋር በዶግማ የሚገናኙ የውጭ አብያተ ክርስቲያናት ሰው በስልክ ንስሐ እንዲገባ ፈቅደው ነበር እና ሰው በስልክ ንስሐ እየገባ እንደዚህ አድርጌ፣ እንደዚህ ዘርፌ፣ ቅብርጥሴ ሰርቄ፣ ቅብርጥሴ ሲል ፖሊስ መስመሩን ጠለፈው። እናም እንደዚህ ያለውን ሁሉ እየለቀመ ወደ እስር ቤት። ይሄ ሲፈጠር ወደዚያው ምዕመናን በስልክ ኑዛዜ እንዲያቆሙ መግለጫ አወጡ ማለት ነው። እና እናንተም መንግስተ ሰማያት ለመግባት ኃጢአታችሁን በስልክ እናዘዛለሁ ብላችሁ ማረሚያ ቤት እንዳትገቡ ለማለት ነው። ስለዚህ ንስሐችንን face to face በአካል ተገኝተን ብንገባ ያስፈልጋል ማለት ነው። በኋላ ነጠላን ጣል አድርጎ ከቆረብን በኋላ ማድረግ የሌለብንን አራት ጥብቅ ነገሮች ልንገራችሁ። አንደኛ፣ ከቆረብን በኋላ ጥፍራችንን መቆረጥ የለብንም። ጥፍር መቆረጥ አይቻልም። ሁለተኛ፣ መታጠብ ፈጽሞ አይቻልም። መታጠብ አይቻልም። ሶስተኛ፣ አብዝቶ መመገብ አይቻልም። ምክንያቱም አብዝተን ስንመገብ ወደ ላይ ሊለን ስለሚችል። አንዳንድ ሰዎች የያዛችሁ የቆረቡ ሰዎችን የያዛችሁትን ጨርሳችሁ ካልበላችሁ እያላችሁ አታስገድዱ፣ አታስገድዱ። አብዝቶ መመገብ አይቻልም። አራተኛ፣ ከቆረቡ በኋላ ነጠላን ጣል አድርጎ ወደ ፍርድ ቤት መሄድ አይቻልም። ክርክር ቦታ መሄድ አይቻልም። ከቆረብን በኋላ ልብሳችንን መጣል የለብንም። ከልብስ መራቆት አይቻልም። Share copy link እያደረጋችሁ ምዕመናን ይማሩበት። ሌሎችም ጥያቄ የሚፈጥሩባችሁ ነገሮች በ comment አስቀምጡ። እኔም ወደ እናንተ ለማድረስ እተጋለሁ። መልካም። እስከ መሬት ድረስ ወርዶ መስገድ። ውድ ኦርቶዶክሳውያን ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ስግደት የማይፈቀድባቸውን አራቱን ቀናቶች እነግራችኋለሁ። ቪዲዮውን share እና copy link አድርጉልኝ። ስግደት የማይፈቀድባቸው ቀናቶች አራቱ፣ አንደኛ እሁድ ቀን ስግደት አይፈቀድም። ስግደት ማለትም እስከ መሬት ወርዶ መስገድ፣ ነገር ግን አድንኖ የሚባለው ቆሞ ጎንበስ ማለት ምናምን ይቻላል። መሬት ድረስ ወርዶ መስገድ ግን አይፈቀድም። ሁለተኛ በበዓለ 50 እስከ መሬት ወርዶ መስገድ አይፈቀድም። በዓለ 50 መቼ ነው? ከትንሣኤ በኋላ ያሉት 50ው ቀናቶች ማለት ነው። በእነዚያ እስከ መሬት ተወርዶ አይሰገድም። ሶስተኛ በጌታችንና በእመቤታችን በዓላቶች እስከ መሬት ድረስ ወርዶ መስገድ አይፈቀድም፣ አይቻልም። አራተኛው ደግሞ ሥጋ ወደሙ በተቀበላችሁ ቀን መሬት ድረስ ወርዶ መስገድ አይቻልም፣ አይቻልም። በእነዚህ ቀናቶች መሬት ድረስ ወርዶ መስገድ አይፈቀድም፣ በቤተ ክርስቲያን ስርዓትና ቀኖና መሰረት ማለት ነው። ውዶቼ ቪዲዮውን share እያደረጋችሁ ለሁሉም አዳርሱልኝ። ደግሞ ማርያምን ቃል አክባሪ ናችሁ። ይሄን ሰሞን በሰራኋችሁ ቪዲዮ ላይ like ና follow አድርጉኝ ባልኳችሁ መሰረት በደንብ እያደረጋችሁ ነው። ማርያምን እወዳችኋለሁ። ደግሞ ቃል ያከበራችሁት ኦርቶዶክሳውያን ስለሆናችሁ ነው። ምርጦች ናቸዋ። ምርጦች ነን ኦርቶዶክሳውያን። እንደዚህ እንደጋገፍ። በጣም ወዳችኋለሁ። ማርያምን ከልቤ ነው፣ ለመሸንገል ምናምን አይደለም። አሁንም እናንተ share ና copy link ካደረጋችሁልኝ እኔ ደግሞ ጥያቄ የሚፈጥሩባችሁን ነገሮች መተንተኔን ለእናንተ ማቅረቤን እቀጥላለሁ። በአንድ ቀን ብቻ 3000 ሕዝብ ወደ ክርስትና ተመለሰ። እግዚአብሔር ይመስገን። ይሄንን ዜና ዛሬ እነግራችኋለሁ። ከዚያ በፊት ግን እንኳን ለበዓለ ጰራቅሊጦስ አደረሳችሁ። ጰራቅሊጦስ ማለት የሚያጽናና፣ የሚያረጋጋ፣ የሚያበረታ፣ የሚያስጨክን፣ የሚያነጻ ማለት ነው። ጰራቅሊጦስ ማለት ኢየሱስ ክርስቶስ በ40ኛው ቀን ወደ ሰማይ ሲያርግ ለሐዋርያት እንደዚህ ብሏቸው ነበር። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ኃይልን ከአርያም እስከምልክላችሁ እናንተ በኢየሩሳሌም ቆዩ ብሏቸው ነበረና የሐዋርያት ሥራ ምዕራፍ 2 ላይ እንደምታነቡት ወአመ ተፈጸመ በዓለ ጴንጠቆስጤ እንዘ ሀለዉ ኩሎሙ ኅቡረ አሐተኔ። በዓለ 50 ከተፈጸመ በኋላ ሐዋርያት አንድ ላይ በአንድ ቤት ተሰብስበው ሳሉ መንፈስ ቅዱስ በላያቸው ወረደ። እንዴት ወረደ? በነፋስ ድምፅ፣ ከዚያስ በእሳት አምሳል፣ በእሳት አምሳል እየተከፈለ እየተከፈለ በሐዋርያት ላይ አረፈ ይላል። አርፎስ ምን አደረገላቸው ካላችሁኝ፣ 72 ቋንቋ ገለጸላቸው። በአዲስ ቋንቋ እንዲናገሩ አደረጋቸው። በየሀገሩ ቋንቋ። አዲስ ቋንቋ ሲባል በዓለም ላይ የማይነገር ቋንቋ እግዚአብሔር አዲስ ቋንቋ create አደረገላቸው እያልኳችሁ አይደለም። መጽሐፍ ቅዱስም እንደዚህ አይላችሁም። ነገር ግን በዓለም ላይ ያለ እነርሱ የማያውቁትን አዲስ ቋንቋ 72 ቋንቋ ገለጸላቸውና ወተናገሩ በነገረ ኩሉ በሐውርት፣ በየሀገሩ ቋንቋ ሁሉ ተናገሩ ይላል። እነንትና እንደሚሉት በበበበ ተተተተ እንደሚሉት ይሄ ሰው የማያውቀው ቋንቋ ተገለጸላቸው እያልኳችሁ አይደለም፣ በፍጹም። እነንትና ውሸታቸውን ይሄ በበበበ ተተተተ እያሉ የሚያታልሏቸው እግዚአብሔር ገልጾልኝ ነው እያሉ የሚያታልሏቸው እነርሱን አትስሟቸው፣ ውሸታቸውን ነው። እንደዚህ ወሩና ጠይቋቸው ከፈለጋችሁ። እግዚአብሔር ለሐዋርያት የገለጸላቸው የየሀገሩን ቋንቋ ነው እንጂ ሰው የማያውቀው ቋንቋ አልገለጸላቸውም። Okay፣ በየሀገሩ ቋንቋ የየሀገሩን ቋንቋ ከሆነ የገለጸላቸው እግዚአብሔር፣ አንተ የተገለጸልህ የየትኛው ሀገር ቋንቋ ነው በሉት። መልስ የለውም፣ የለውም። ስለዚህ እግዚአብሔር በየሀገሩ ቋንቋ እንዲናገሩ አደረጋቸው። ኢየሩሳሌም ደግሞ ያን ጊዜ በዓለ ሰዊትን ለማክበር በመጡት ሕዝብ፣ ከየሀገሩ በመጣ ሕዝብ ጭንቅንቅ ብላ ነበርና ጴጥሮስ ሌሎቹም ሐዋርያት ወጡና ማስተማር ጀመሩ እና በየሀገሩ ቋንቋ ልክ ሁሉም በሚያውቀው ቋንቋ ያስተምሯቸዋል። እንዴ አሉ ሕዝቡ ሁሉ፣ እነዚህ ሰዎች ጉሽ ጠጅ ጠጥተው ሰክረዋል እንዴ አሉ። ጴጥሮስ ምን አለ መሰላችሁ? እናንተ ጉሽ ጠጅ ጠጥተው ትላላችሁ፣ ገና እኮ 3 ሰዓት ነው አላቸው። ገና ከጠዋቱ 3 ሰዓት ነው። በእርግጠኛ ሀገር እንኳን 3 ሰዓት 3 ሰዓት ትልቁ መስከሪያ ነው ለአንዳንዶች፣ እና ገና እኮ 3 ሰዓት ነው አላቸው። እና አብዛኛው ሕዝብ ተገረመ በስብከታቸው፣ ገረመው። በቃ በሚናገሩት ነገር፣ በተደረገው ነገር ሁሉ ተደነቀ ሕዝቡ ሁሉ። እና እምላችኋለሁ ቅዱስ ጴጥሮስ አንድ ቀን ብቻ ሰብኮ 3000 ሕዝብ ከጣዖት አምላኪነት ከአሕዛብነት ወደ ክርስቲያንነት ተመለሰ። ክብር ምስጋና ለእግዚአብሔር ይሁን። እንኳን ለበዓለ ጰራቅሊጦስ አደረሳችሁ። መልካም በዓል ይሁንላችሁ። ወዳችኋለሁ።
ኪዳነ ምሕረት የኔ እናት ደግ ነሽ አውቃለሁ፣ ፈተናዬ ነው አውቀዋለሁ። ለጸጋ አርጊልኝ፣ እንድታገስ የምችልበትን አቅምና ጉልበት ስጭኝ አለችና ለመነቻት። አቅም ትስጠን ድንግል ማርያም። እንደው ነገራችሁ የዘገየባችሁ እንድትጠብቋት አቅም ትስጣችሁ። ትመጣለች፣ አንድ ቀን ወደምታለቅሱበት ትመጣለች፣ ዘንበል ትላለች። የኢየሱስ እናት ወደ አንቺ ልመና ታዘነብላለች። ያለሽበትን ሕይወት ታውቀዋለች። ዝም ብላሽ አይደለም፣ ቀን አለሽ፣ ቀን አለክ። ዝም ብላ አይደለም፣ ትታ አይደለም፣ ጉዳይን ሳታውቅ ቀርታ አይደለም። ሁሉን የሚያስተካክል ልጅ አላት። እሺ፣ ሁሉን የሚፈታ ቁልፍ የሆነ ልጅ አላት። የዓለም ሁሉ መፍትሄ የሆነ ልጅ አላት ድንግል ማርያም። አይዟችሁ የምታለቅሱ አይዟችሁ፣ በመከራ ያላችሁ አይዟችሁ። እሷን ይዛችሁ ለጊዜው ነው የምትቸገሩት። ስትደርስ ሁሉን ነገር ታስተካክለዋለች። አለቀሰች። እንዲህ አለቻት፣ ዛሬ የአንቺን ተአምር አያለሁ። አገልግዬሽ ከሆነ ድንግል ማርያም፣ ዘምሬልሽ ከሆነ ኪዳነ ምሕረት ያንቺን ተአምር የማየው ዛሬ ነው አለቻት። የተዘጋብኝን በር ክፈችልኝ አለ። የተዘጋባችሁን ድንግል ማርያም ትክፈትላችሁ።
ምን የሚል ነው? ስበኩ አጥምቁ የሚል ነው። ስለዛ በመስበክ በማጥመቅ ታላቅ የሆነ ተልእኮን ይዘው ይቀጥላሉ። ሰው እነሱን የሚቀበልና የሚጠመቅ ክርስቶስን ይቀበላል። አይ አልቀበልም የሚል ግን ክርስቶስን አይቀበልም። ይህ ነገር ለሐዋርያት ብቻ የተሰጠ አይደለም፣ ከሐዋርያት በኋላ ለሚመጡ ሁሉም እንጂ ሐዋርያት ላይ ብቻ ተንጠልጥሎ ይቀር አይደለም። ስለዚህ ይህ ተልእኮ የቤተ ክርስቲያን ነው፣ ለቤተ ክርስቲያን የተሰጠ ነው። ስለዚህ ሐዋርያት ይሄዱና ለምሳሌ ይሰብካሉ። ሲሰብኩ የሆነ አካል ይሰማና አሜን ብሎ ይቀበላል። ቤተክርስቲያን ውስጥ ይጨመራል። ከዛ በኋላ ልክ ሐዋርያት ሲያልፉስ ምንድን ነው የሚሆነው? ለምሳሌ ሐዋርያ 12ቱ ሐዋርያት ጽፏል። 12ቱም ሐዋርያት እኮ አልጻፉም። የተወሰኑት ናቸው የጻፉት። አራት ምናምን ቢጽፉ ነው። ሌላው ሁሉ እኮ አልጻፈም። ስለዛ ለምሳሌ እንድሪያስን ትቀበለዋል? አዎ ካልከኝ እስቲ ስብከቱን አግኝተሃል? እንደዛ ማለት ነው። ስብከቱ ምንድነው? በቃል ይሰበካል። እነሱ ያልፋሉ። ሲያልፉ እነሱን የተቀበሉ ሰዎች ደግሞ ከእነሱ የተቀበሉትን ደግሞ ያስተላልፋሉ። ስለዚህ እነዛን ምንድን ነው ሐዋርያትን ተቀብለዋል እነዚህኞቹ ሰዎች ማለት ነው። ልክ ሐዋርያት ሰበኩ። ሲሰብኩ እነዚህኞቹ ሰዎች ተቀበሉ። እነዚህ ሰዎች ሐዋርያትን ተቀበሉ ማለት ማንን ተቀበሉ ማለት ነው? ጌታ ኢየሱስን። ጌታ ኢየሱስን ከተቀበሉ ማንን ተቀበሉ ማለት ነው? አብን። ስለዛ እነዚህ ሰዎች ጌታ ኢየሱስን የተቀበሉ ናቸው። አሁን እነዚህ ሰዎች already ጌታ ኢየሱስን ስለተቀበሉ እነዚህን የሚቀበል ደግሞ አሁንም ማንን ይቀበላል? ጌታ ኢየሱስን። ስለዚህ አሁን ሌሎች ሰዎች እነዚህን ሰሙና ጌታ ኢየሱስ ምንድን ነው እነዚህን ሰምተው እነዚህ ሰዎች ደግሞ አሁንም እነዚህ ሰዎች ይቀበላሉ። በዛ ውስጥ ጌታ ኢየሱስን ይቀበላሉ። እነዚህም ወደዚህ እያለ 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 ዛሬ ደረስን። Okay፣ ፕሮቴስታንት ጋር እንሂድ። አሁን ፕሮቴስታንት የመጣው መቼ ነው? ጴንጤ ምናምን ካላችሁ አሁን ያው የእህታችን አሁን ቅድም ያሰማችሁ ምናምን የእሷ ጴንጤ ናት መሰለኝ። እሱ ጴንጤ ከሆነ የዛሬ 100 ዓመት ነው።
የዛሬ 500 ዓመት አይደለም። ጴንጤ የዛሬ 500 ዓመት የለም። የዛሬ 400 ዓመትም የለም። 300ም የለም። 200ም የለም። 100 ዓመትም ክርስትና ከተመሰረተ ከ1900 ዓመት በኋላ ማለት ነው። ከ1900 ዓመት በኋላ ማለት chain የለውም ማለት አሁን አንዱ አንዱን ሲቀበል በዛ ውስጥ ነው በቃ አለቀ የሚተላለፈው። እናንተን የሚቀበል እኔን ይቀበላል አለ እንጂ ጌታ ኢየሱስ በየግል እየሄድኩኝ ነው እያገኘሁ ዝም ብዬ ማመጥ እንደዛ አይደለም። በቃ ጌታችን አስቀምጠ exceptionally ሰዎችን በዚህ መልኩ አድርጎ ሊያመጣ ይችላል። ለምሳሌ ጳውሎስን ሐዋርያ አድርጎታል። ከዛ ውጭ ግን በቃ አለቀ። ምንድነው ጠቅለል ያለው ነገር ግን ምንድነው? ሰው ክርስቶስን የሚያገኘው ክርስቶስ በላካቸው በኩል ነው። አለቀ። ክርስቶስ በላካቸው በኩል፣ ክርስቶስ የላከው ቤተክርስቲያንን ነው። ስለዛ አንዱ ለአንዱ ሲያቀብል ሌላኛው እያለ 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 እኛ ጋር ደረሰ። የቱ ጋር ነበሩ ፕሮቴስታንቶች? ሁለተኛው ክፍለ ዘመን ላይ ነበሩ? ሶስተኛው፣ አራተኛው፣ አምስተኛው፣ አንደኛውም መለስም ብላችሁ ስድስተኛው፣ ሰባተኛው የለም፣ ስምንተኛው ክፍለ የለም። እንደዚህ ህብረት የፕሮቴስታንት ህብረት የለም። በህብረት ደረጃ በግለሰብም የለም። በግለሰብ ይኖራል። እውነቱን ለመናገር ፕሮቴስታንታዊ የሆነ ሰው በታሪክ ውስጥ አሉ በጣም በርካቶች። ለምሳሌ ኤልቪዲዩስ አለ። እመቤታችን አይ ልጆችን ወልዳለች ብሎ ያስተማረ ሰውዬ እሱ ተወገዘ። ቤተክርስቲያን ያኔ ቤተክርስቲያን አንድ በነበረችበት ሰዓት ፕሮቴስታንታዊ የሆኑት እንዳለ በጥንት ቤተክርስቲያን የተወገዙ ናቸው። ምንኩስናን የሚያቃልሉ የተወገዙ ናቸው። ጥምቀትን የሚክዱ ኖስቲካውያን የተወገዙ ናቸው። ቅዱስ ቁርባን የሚክዱ አሁንም ኖስቲኮች እነሱም የተወገዙ ነበሩ። ቤተክርስቲያን አንድ በነበረችበት ያኔ ነው የምላችሁ፣ ኦርቶዶክስ ካቶሊክ ራሱ ተብሎ ሳይለይ በፊት ማለት ነው። ለማንኛውም ግን ፕሮቴስታንትን በህብረት ደረጃ እንደዚህ የሚሰብክና የሚያጠምቅ ሆኖ የለም። ሉተር ሲነሳ ፕሮቴስታንቱ ይጀምራል። ጴንጤ ደግሞ የሚመጣው ጴንጤ ሉተር በተነሳበት ሰዓት አልነበረም። ጴንጤ ይሄ በመንፈስ መሞላት ምናምን የሚል movement ምናምን ይዞ የተነሳ እንቅስቃሴ አይነት ነገር ነው። የዛሬ 100 ዓመት ነው የመጣው እና ከየት እንደተቀበልከው በየት በኩል አስቀጠልከው? ዝም ብለህ ራስህ ጀመርክ፣ እንደዛ አይቻልም። በመጽሐፍ ቅዱስ ላይ እንደዛ ይጀምር የለም የለም። ስለዛ ሁሌም ቢሆን ጌታችን ኢየሱስ የሚታወቀው በቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ አትጠፋም። ሁሌም በቅብብሎሽ ውስጥ የምታልፍ ናት። ጌታችን ኢየሱስ ለዛ ነው በማቴዎስ ወንጌል ምዕራፍ 16 ላይ ምን ብሎ የተናገረው? አንተ ጴጥሮስ ነህ፣ ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም ደግሞ አይችሏትም አለ። የገሃነም ደጆች አይችሏትም ቤተ ክርስቲያኔን እሰራለሁ ካለ በኋላ ማለት ነው። አንዲት ቤተ ክርስቲያን አለችው። ያችን ቤተ ክርስቲያኑን የገሃነም ደጆች አይችሏትም። ያችን ቤተ ክርስቲያን ለሁላችን ተሰጠች። ስለዛ የትኛውም ሰው ቤተ ክርስቲያንን እናቴ ብሎ ካልጠራ እግዚአብሔርን እንደ አባቱ መቀበል አይችልም ይላል ቆጵሪያኖስ። Cyprian of Carthage ም እንደዛ ብሎ የሚናገረው ምን አለ? ቤተ ክርስቲያንን እናቴ የማይል ሰው እግዚአብሔርን እንደ አባቱ ሊያገኘው ወይም ሊቀበለው አይችልም። በቤተ ክርስቲያን በኩል ነው ሰዎችን እግዚአብሔር ማነው ጌታ ኢየሱስ የሚሰበስበው። ለዛ ነው ምን ብሎ የተናገረው? ቀጣይ እዛው ማቴዎስ ወንጌል 18ኛው ምዕራፍ ላይ፣ ማቴዎስ ወንጌል ምዕራፍ 18 ላይ እንደዚህ ይላል። የቤተ ክርስቲያንን ነገር እንድታውቁት ነው። ከዛ በኋላ ጌታ ኢየሱስ የሚታወቀው በምን እንደሆነ በቃ አንድ ያወቃችሁ፣ ከዛ በኋላ ማንም አያናውጣችሁም። የትኛውም ጎረምሳ ቢመጣ አትሰሙትም ማለት ነው። ማቴዎስ 18 እንዲህ ይላል። ወንድም ከቁጥር 15 ጀምሮ ወንድም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ግን መጀመሪያ ታወራለህ፣ ከሰማ አሰየው ገንዘብ አደረገው ወዳጅን። አልሰማም ቢልህ ግን አንድ ወይ ሁለት ሰው አብረህ ይዘህ ትሄዳለህ። Okay። እነርሱንም አልሰማ ካለስ ምንድን ነው የመጨረሻው? በቃ የራሱ ጉዳይ ነው አይደል? ጌታ ኢየሱስ ምን አለ? ቀጠል አድርጎ እነርሱንም ባይሰማ ለቤተ ክርስቲያን ንገራት። አለቀ። ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማስ? ቤተክርስቲያንን ካልሰማ ግን ሌላ የራሱን ቤተክርስቲያን ሄዶ ይመስረት ነው። የራሱ ሌላ ሄዶ ሉትራን የሚባል ቤተክርስቲያን ይመስረት። ምን ይመስረት? የራሱን የሆነ ጴንጤኮስታል ምናምን ሙሉ ወንጌል ወይ የሆነ ነገር የራሱን ቤተክርስቲያን ሄዶ ይመስረት? በፍጹም። ቤተክርስቲያንን ካልሰማ እንዲህ ይላል ጌታ ኢየሱስ። እሺ ለቤተክርስቲያን ንገራት ይልና ደግሞ ቤተክርስቲያን ባይሰማት እንደ አህዛብና ወይም እንደ ቀራጭ ይሆንልህ ይላል። እንደ አህዛብ እንደ ቀራጭ ይሆንልህ። ቤተክርስቲያንን ካልሰማ ሌላ የራስን ቤተክርስቲያን ብለህ ሰይመው ብትሰራም ግን አንተ አህዛብ ነህ፣ አለቀ። ከዛ ቤተክርስቲያንን የማይሰማ ሰው ጌታ ኢየሱስ ምን አለ? ቤተክርስቲያንን የማይሰማ ሰው ቤተክርስቲያንን ካልሰማ እንደ አህዛብ ይሆንልህ። ቤተክርስቲያንን አልሰማም የሚል ሰው አህዛብ ነው። Okay።
ለምን እንደዚህ እያለ የሚናገረው ጌታችን ኢየሱስ? ምድር ላይ ያለ የሆነ ተቋም ነገር እንደ ቀላል ነገር አይቶት ከዛ በኋላ እንደው እዛ እንደው ለእነሱ በቃ ስልጣን ሰጥቻለሁ እንደ ፍጥርጥራችሁ ያደርጓችሁ ብሎ ነው እንዴ? በፍጹም እንደዛ አይደለም። ይልቁንም ቤተ ክርስቲያን already በቃ የእርሱ አካሉ ናት። የራሱ አካል ሊያደርጋት ነው። የእርሱ አካል ስለሆነች ራስ ደግሞ ራሱ ኢየሱስ ስለሆነ ጌታችን ኢየሱስ ያለበት ታላቅ የሆነ ህብረት ማህበር ነው። ከዛ ህብረት ውጪ ሆነ ኢየሱስን አግኝቻለሁ ብትል በፍጹም አታገኙም። ኢየሱስ ያለው በዚህ በአካል ውስጥ ነው። ወደ ክርስቶስ አካል መተህ ሳትጨመር ክርስቶስን አግኝቻለሁ ማለት አትችልም። Okay። ክርስቶስ ቀጥታ ለአንተ ምልክት ምናምን አሳይቶ ምናምን ነገር ሊጠራህ ይችላል። የሚጠራ ግን ወደዚህ ህብረት ነው። ወደዚህ ህብረት ካልመጣ እመነኝ የጠራህ ኢየሱስ አይደለም። ኢየሱስ ራስ የሆነው ለቤተ ክርስቲያን ነው። አንተን ግን የጠራህ ያ መንፈስ የጠራህ ወደዚህ አካል ሳይሆን ወደ ሌላ መንደር ከሆነ brother አምልጥ፣ አምልጥ። በቃ ቅድም እንዳልኳችሁ በሐሰተኛ ድንቆች ምናምን በቃ መንፈስ እየሰራ ነው ስራው። Okay፣ መንፈስ ስራውን እየሰራ ነው። ስለ አሁን ያኔ የማምለጫ ጊዜ ነው ማለት ነው። ይህንን በግልጽ ነው የምንናገር፣ ማለት boldly ነው የምንናገር። ይህንን bold ሆነን እንናገር፣ straight forward ማለት ነው። ሊያስከፋ ቢችልም ከዚህ ቀደምም ብያችኋለሁ። ቅዱስ ዮሐንስ አፈወርቅ ምንድን ያለው? እነዚህ surgeon ኦች ምናምን ምንድነው ሰው ለምሳሌ ሲታመም ሆዱ ሊቀደድ ይችላል። ለምንድን ነው የሚቀደደው? አዎ መቀደድ ጥሩ ነገር አይደለም፣ ግን እንደዛ የሚያደርገው ግን በደንብ እንዲሻለው ሲል በቃ መቀደድ ካለበት ይቀደዳል። ልክ እንደዛ ሁሉ አሁን እንደዚህ አይነት ነገሮችን ስንናገር እናንተን ሊያስከፋ ይችላል። አሁን ግን እናንተን ለማስከፋት ብለን ሳይሆን የምንናገረው እናንተ በዚህ ውስጥም ግን እንድትድኑ እና በጣም እንድትፈወሱ ነው። እና ፈውስ ያስፈልጋል፣ ፈውስ ያስፈልጋል። እና መርምሩ ነው። መጽሐፍ ቅዱስ እንግዲህ ይህን መጽሐፍ ቅዱስ የምርም የምትቀበሉ ከሆነ በቃ መጽሐፉም ስለሚል ችግር የለውም። ለመመርመር ወደኋላ አትበሉ። እግዚአብሔርም አይጠይቃችሁም። ለምን መረመራችሁኝ አይልም። አይ መርምር ስላልክ ጌታ ሆይ እንደው ከዛ አንጻር ብለን ነው ምናምን ትሉታላችሁ። ችግር የለውም። እስቲ መርምሩ፣ መርምሩ። አሁን እኔ ጠቅለል አድርጌ በቤተ ክርስቲያን ይታወቃል ብዬ ነገርኳችሁ እንጂ ወደ ትምህርታቸው ደግሞ ዘለቅ ብላችሁ ስትገቡ ደግሞ መጽሐፍ ቅዱስ ኢየሱስን ቀጥታ ነው የሚቃረኑት እነዚህ ሰዎች። ለምሳሌ ጴንጤዎች ኢየሱስን ፊት ለፊት ይቃወሙታል። ኢየሱስ ይህ ስጋዬ ነው ብሎ ህብስትን አንስቶ ሰጣቸው አይደል? ጴንጤዎች ይመጡና no ይህ ስጋው አይደለም እንደዚህ የሚሉት፣ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ይል የለ? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ፣ ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ካለ ለኃጢአት ይቅርታ ይሆናል ቅዱስ ቁርባን፣ አለቀ። ጴንጤ ይመጣና no የክርስቶስ ስጋና ደም አይደለም፣ ህብስት ብቻ ነው፣ ለኃጢአት ይቅርታ አይሆንም ይላል። እንደዚህ ብሎ ያምናሉ። በነገራችን ላይ ጌታችን ኢየሱስ ቃል በቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 50 ጀምራችሁ እዩት። ቁጥር 51 ጀምራችሁ። ፕሮቴስታንቶች ይመጡና በስጋው ደሙ ወይም በጌታችን በክርስቶስ ኢየሱስ ስጋና ደም በምትሉት እናንተ ክርስቲያኖች ይሉናል። በዛ ውስጥ የዘላለም ሕይወት የለም ይላል። ቃል በቃል እንዲህ ነው የሚሉት። ጌታችን ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ስለዚህ ዳግም ልደት በውሃ ውስጥም ነው አይደል? አዎ። እንዲያ ካላደረገ ደግሞ የእግዚአብሔር መንግስትም ሊገባ አይችልም ብሎ absolute necessity ን ያስቀምጣል ጥምቀት ላይ። ፕሮቴስታንቶች ይመጡና no ተሳስተሃል፣ በጥምቀት ምንድነው በውሃ ውስጥ ዳግም ልደት የሚባል ነገር የለም ይላል። ስለዚህ ኢየሱስን ቃል በቃል እንደዚህ ማለት ፍጹም ተቃራኒ፣ ፍጹም ተቃራኒ። ኢየሱስ በውሃ ውስጥ ዳግም ልደት ይገኛል አለ። በቃ እግዚአብሔር ጸጋውን በውሃ ውስጥ በዛ በምትጠመቁበት ውሃ ውስጥ በጥምቀት ውስጥ ማለት ነው ይህንን ጸጋ የሚሰጥ ከሆነ አሜን ብሎ መቀበል ምንም ማድረግ አትችልም። እሰይ ጌታ ሆይ ተመስገን፣ ስለ ጸጋው አመስግነህ ነው የምትሄደው እንጂ መተህ ትከራከራለህ ከእግዚአብሔር ጋር፣ ከጌታችን ኢየሱስ ጋር። ያመነ የተጠመቀ ይድናል ሲል ኢየሱስ እነሱ ይመጡና no ጥምቀት ለድነት አይደለም ይላል። ስለዚህ ኢየሱስን ቀጥታ ይቃረኑታል ጴንጤዎች። ማለት በቃ ምን ግልጽ ነው፣ በትምህርታቸው ሁሌም እንዳየነው ነው። ስለዛ ያገኛችሁት ኢየሱስን አይደለም። ክርስቶስን የምትቃወሙት ከሆነ እንደዚህ በትምህርት በተለያየ እንደዚህ የምትቃወሙት ከሆነ ያ በቃ ያገኛችሁት ክርስቶስን ሳይሆን የክርስቶስ ተቃዋሚውን ነው ያስብላል ይመስለኛል። እንግዲህ please መርምሩት፣ መጽሐፉ ይፈቅድላችኋል። መርምር ስለሚል መንፈስን ሁሉ አትመኑ፣ ይልቁንም መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙ ሐሰተኛ ነቢያቶች ወደ ዓለም ገብተዋል ይላል። ነቢያቶች ማለት መምህራን። ስለዛ መመርመር አለበት። እንድትመረምሩ ከፈቀደላችሁ በቃ መርምሩ እና ይሄ መፍዘዝ አያስፈልግም። እኔ ክርስቶስን እንደ ጌታ ኢየሱስ እንደ ሌባ ሆኖ ይመጣል ነው የተባለው። ስለዛ ድንገት ብቅ ሊል ይችላል። ያኔ አላውቅህም ከዚህ ጥፋ ከምትባል ክርስቶስ ኢየሱስን አሁኑኑ ለማግኘት መሞከር ነው። መመርመር መመርመር። በትምህርት እንዳልኳችሁ በጣም በግልጽ እነዚህ ማየት ይቻላል። በዋናነት ግን ጠቅልል ባለ መልኩ ግን በምን ማወቅ ይቻላል ከተባለ እንዳልኳችሁ ነው። በቤተክርስቲያን በአካሉ ኢየሱስን በአካሉ ማወቅ እንችላለን። ኢየሱስ በቃ ይኸው አካሉ ናት። አካሉ ማናት? ቤተክርስቲያን። የጌታችን የክርስቶስ ኢየሱስ አካሉ የተባለችው ቤተክርስቲያን ናት። ስለዛ ክርስቶስ የሚታወቀው በቤተክርስቲያን በኩል ነው። ከቤተ ክርስቲያን የሚያርቅ የትኛው መንፈስ አጋንንት ነው ብዬ 101% እርግጠኛ ሆኜ እናገራለሁ። ይሄንን ቅዱሳት መጽሐፍትን ይዤ፣ መጽሐፍ ቅዱስ ይዤ፣ የእግዚአብሔርን ቃል ይዤ ከጌታ ቤተ ክርስቲያን የሚያሮጥ አይነት መንፈስ ካለ ያ መንፈስ ከጌታ አይደለም። ያ መንፈስ ብዙ ድንቆችን ሊያደርግ ይችላል። ያ መንፈስ ብዙ ተአምራትን ሊያደርግ ይችላል። ይኸው ቅድምም እንዳነበብነው ያደርጋል ተብለናል። ኢየሱስ ምናምን ሊያስብል ይችላል። ምክንያቱም አሳች መንፈስ ስለሆነ ለማሳት necessarily ምን ማድረግ አለበት? በጣም technical ሆኖ ጥበብ በተሞላበት መልኩ መስራት ስላለበት ኢየሱስ ጌታ አይደለም እያለ መምጣት እንደዛ አይችልም ብያቸው። ኢየሱስ ጌታ አይደለም እያለ ከመጣ ማሳት ይከብደዋል። Okay። ስለዛ ለማሳት በጣም አመሳስሎ ነው የሚመጣው። አመሳስሎ ከዚህ በፊት እንዳልኳቸው ልክ ስልክ ላይ በጣም እንደው ምንድነው ይሄ genuine የሆነ ሳምሰንግ ስልክ ይኖርና ለሱ fake high copy ይዘጋጃል። ቻይና ይመቻል፣ ትሰራዋለች። ከዛ እሺ ሀገሪቷ ራሷ ላትሆን ትችላለች፣ ግን ይሰሩታል። ከዛ በኋላ ብዙም የማያውቅ ሰው ሳምሰንግ ሊገዛ ወጥቶ genuine የሆነ እንደው ትክክለኛው ሳምሰንግ ልግዛ ብሎ ወጥቶ fake ኡን ገዝቶ ሊመለስ ይችላል። Fake የሆነው high copy ውን እና ለእሱ የሚመስለው አሁን ምንድን ነው? በቃ ይለዋል። ቲክቶክም ይገባል፣ ቴሌግራምም ይገባል። ሊያቆራረጠበት እኮ ይችላል። ብዙ ርቀትም እኮ ላያስኬደው ይችላል። ግን በቃ ይጠቀምበታል። አረ በቃ አግኝቻለሁ። ከዛ በኋላ ስልክ ስለመግዛት ያስባል። እንደው ትክክለኛውን ሳምሰንግ ይላል አይልም። በቃ ለእሱ ትክክለኛውን ሳምሰንግ እንደያዘ ነው የሚሰማው። ለምን? ተመሳሳይ ተደርጎ ስለሚሰራ ለመለየት ሊከብደው ስለሚችል። ግን የያዘው ግን genuine አይደለም። ልክ እንደዚህ ነው። ልክ እንደዚህ ነው። ሰይጣን የክርስቶስ ለሆኑ ነገር በጣም እንደ counterfeit እያደረገ በጣም ተመሳሳይ አድርጎ ያቀርብልሃል። ከዛ በኋላ አንድ ሰው እሱን ይዝና በቃ እሱ ያገኘ ነው የሚመስለው። ልክ ያ fake ሳምሰንግ ይዞ ሌላ ሳምሰንግ ኧረ በቃ ወደዛ እንደሚለው ልክ እንደዛ ነው። Fake የሆነ ነገር ያስይዝሃል ሰይጣን። ከዛ በኋላ በቃ ሁሉም ነገር የያዝከው ነው የሚመስልህ እና መመርመር ያስፈልጋል። በዛ ውስጥ ደግሞ ጌታ እርግጠኛ ሆኜ ያገኘናል። የሚመረምር ሰው ካለ ይህን እርግጠኛ ነኝ። ግን በንጹህ ልብ በቅን ልብ ተነስቶ ብቻ ይመርምር። ጥያቄ ያለው ሰው ካለ ይጠይቅ እና ሳምሰንግ ያልኳችሁ ስልኩ ላይ ባለሙያ መጥቶ ይለየዋል አይደል? ባለሙያ ሲኖረው ይለየዋል። ወይ ደግሞ ሳምሰንግን በቃ original ሳምሰንግ ለማግኘት በጣም እንደው ምንም ሀሳብ ኧረ በቃ ምንም ጭንቀት የለብኝም ብለህ የምትገዛው በምንም ያናል ብዙ እውቀቱ ባይኖር ራሱ እንዴት አድርገህ ስትገዛ ነው? ከሳምሰንግ store። ሳምሰንግ ሞባይሉን ወይም ስልኩን የሚያመርት ራሱ company ነው አይደል? ሳምሰንግ የራሳቸው store አላቸው መሸጫ። ስለዛ ከራሳቸው store ቀጥታ ሄደህ ስትወስድ ሳምሰንግን እርግጠኛ ትሆናለህ። ኢየሱስ በምድር ላይ መንግስቱን አቋቁሟል፣ ወደ ፍቅሩ ልጅ መንግስት አፈለሰን እንዲል እርሱም አካሉ ናት። ያቺ አካሉ ቤተክርስቲያን ናት። ወደ ቤተክርስቲያን መጥተህ ኢየሱስን ብታገኘው ምንም ጭንቀት አይኖርብህም። ማለት ይሁን ድንገት ባይሆንስ እራሱ አትልም። በቃ ያችን ቤተክርስቲያን ግን አገኛት። ያቺ ቤተክርስቲያን የትኛዋ ናት? እውነተኛይቱ ቤተክርስቲያን በጣም በተደጋጋሚ እንደነገርኳችሁ ሁለት criteria ዎችን ታሟላለች። በቃ አለቀ። ሁለቱን ካሟላች እሷ እውነተኛ ቤተክርስቲያን ናት። አንደኛ ሐዋርያዊ የሆነ ቅብብሎሽ ምን ማለት ነው? ቤተክርስቲያን ህብረት ናት ብያችሁ የለ? ህብረቱ እንደ ህብረት ሆኖ የሚያስተምርና የሚያጠምቅ ሆኖ አስተምሪ አጥምቂ ስለተባለች ቤተክርስቲያን የሚያስተምር የሚያጠምቅ ህብረት ሆኖ ማለት ነው። ቤተክርስቲያን ያን ጌታ ኢየሱስ እንደመሰረታት ሳትጠፋ መምጣት አለባት ያቺ ህብረት። ያ ህብረት ነው በቃ መቀጠል ያለበት። ከዛ ውጭ ሌላ አዲስ ህብረት መፍጠር አይቻልም።
ህብረቱ ሳይጠፋ ለዘላለም ይቀጥላል፣ ይኖራል፣ በቅብብሎሽ ውስጥ ያልፋል። እንደዛ ቤተክርስቲያን አትጠፋም። እሺ፣ አትጠፋም። እንደማትጠፋ በጣም በርካታ ማሳያዎች አሉ። አንደኛ የወደ ራሱ ጌታችን ኢየሱስ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ምን ያለው። ቤተክርስቲያኔን እሰራለሁ ካለ ቤተክርስቲያን አንድ ናት። አዎ፣ ደግሞ እሰራለሁ ነው ያለው። ሰሪውም ራሱ ጌታ ኢየሱስ ነው። ቤተክርስቲያኔ ብሏታል፣ የራሱ የኢየሱስ ናት። ስለዚህ የገሃነም ደጆች አይችሏትም። የገሃነም ደጅ ማለት ደጅ ማስገቢያ አይደለ? ስለዚህ ወደ ገሃነም የሚያስገባ አይደለ? አዎ፣ gates of Hades፣ የገሃነም ደጆች፣ እነዛ gate ኦች እነሱ ቤተክርስቲያን አይበረታቱባትም፣ አያሸንፏትም ማለት። ስለዛ ቅዱስ ዮሐንስ አፈወርቅ ምን ይላል? ሰይጣን ዝናሩን መዘዘ፣ ብዙም ተኮሰ፣ ሞከረ። እሺ፣ ቤተክርስቲያን ግን ሊያጠፋት አልቻለም። ታዲያ ቤተክርስቲያን ልጠፋ ትችላለች? ነው አትችልም። ከዚህ በፊት እንዳልኳችሁ ክቡር ጳውሎስ ስለ ክብርት ቤተክርስቲያን ምን አለ? ኤፌሶን ምዕራፍ 5 ላይ እንዲህ ይላል። ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ እንዲህ ይላል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተ ክርስቲያንን በጣም ነው የሚወዳት። እሺ፣ በውሃ መታጠብና፣ ልክ በምን በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በምን መታጠብ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ። Okay፣ ክርስቶስ ቤተ ክርስቲያንን የወደዳት ራሱን አሳልፎ እስኪሰጥ ነው። አዎ። ታዲያ ምን ራሱን አሳልፎ ከሰጣት በተአምር እንዲሁ ብትን አድርጎ አይተዋትም፣ እንድትጠፋ አይተዋትም፣ በምንፍቅና እንድትያዝ በተአምር አይተዋትም። ስለዚህ ይጠብቃታል። ሁሌም ንጹሕ እንደሆነች፣ ሁሌም ገና ገና ምንድነው የሆነ ወጣት እንደሆነች፣ እርጅና ሳታይ እንድትኖር አድርጎ ተንከባክቦ ይይዛታል። ስለ እርሷ ራሱን አሳልፎ የሰጠው እንዲሁ ዝም ብሎ አይደለም ነው። ስለዛ ምን ይላል ጳውሎስ ቀጠል አድርጎ? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ምን አይነት ቤተ ክርስቲያን? ራሱ አሳልፎ ሰጥቷታል። በቃ ያለቀ። ጠብቆት ሁሌም ከእርሷ ጋር ነው። አንዳንድ ሰዎች ነው ቤተክርስቲያን ምንፍቅና ውስጥ ልትወድቅ ትችላለች ይላል። ቤተክርስቲያን እንደ ቤተክርስቲያን በዓለም አቀፍ ደረጃ በቃ በምንፍቅና ልትመታ ትችላለች። Meaning ምንፍቅና ያጠፋል። ስለዚህ ልትጠፋ ትችላለች ነው ባይዚ። ምክንያቱም ምንፍቅና ኑፋቄ ያጠፋል ይላል ጴጥሮስ። አትወድቅም። ቤተክርስቲያን በዓለም አቀፍ ደረጃ በፍጹም ምንፍቅና ውስጥ አትወድቅም። በፍጹም አይታሰብም። ራሱ ሰው ምን አለ? እድፈት ወይም የፊት መጨማደድ። የፊት መጨማደድ የሚመጣው ከምን ጋር ተያይዞ ነው? ከእርጅና ጋር። አታረጅም ራሱ ቤተክርስቲያን እንኳን እንደ አጠቃላይ ምንፍቅና ውስጥ ልትወድቅ ይቅርና አታረጅም። እናት ናት፣ ድንግልም ናት። ልክ እንደ እመቤታችን ቤተክርስቲያን። እንዴት በቤተክርስቲያን ውስጥ ሰዎች ይወደዳሉ ዳግም ከእግዚአብሔር። ከዛ አንጻር የምዕመናን እናት ትባላለች ቤተክርስቲያን አይደል? አዎ። ድንግል ናት። እንዴት? ለኢየሱስ ክርስቶስ እጮኛው ናትና ሙሽራው ናትና። እሺ፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት። እድፈት ምን አይነት እድፈት? ለምሳሌ የኑፋቄ እድፈት። እንዲህ ኑፋቄ እድፈት አይደለም እንዴ? ኑፋቄ ሐሰተኛ ትምህርት እኮ እድፈት ነው። እንደዚህ አይነት ነገር እንኳን እንዳይሆንባት ማለት ነው። እንዲህ ያለ ነገር ሳይሆንባት ቅድስት እና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ስለዛ ቤተክርስቲያን ትጠፋለች? አትጠፋም። አንዴ ህብረቱ ከተመሰረተ በኋላ ከዚህ ህብረት ውጭ ሌላ በቃ ሌላ ቤተክርስቲያን የሚባል የለም። ያው ህብረት ራሱ ግን እየሰፋ ሊሄድ ይችላል ወደ ተለያዩ የዓለማችን ክፍሎች እና ሰፍቶም ደግሞ አይተናል። የትኛው ህብረት? ራሱ ህብረት ወደኋላ የትኛውም ጋር ለምሳሌ ያ ህብረት ተስፋፍቶ ለምሳሌ ኢትዮጵያ ውስጥ ቢመጣ ኢትዮጵያ ውስጥ የመጣው ያ ህብረት ግዴታ ሲመዘዝ ከዛ የተመዘዘ መሆን አለበት። ከዛ መመዘዙን በምን ያሳያል? ይኸው ከዛ በመጣ በኩል ነው የመጣው፣ ወደኋላ ቆጥሬ ማሳየት ይችላለሁ ብሎ ማሳየት አለበት። ወይም ሌሎችም ወደ ተለያዩ የዓለማችን ክፍል ማለት ነው። የተለያዩ የዓለማችን ክፍል ሄደን ይህን ነገር ማየት አለብን። ሰው ያ ህብረት እንደ ህብረት አሁን ቤተክርስቲያን እውነተኛ የጌታ ቤተክርስቲያን ሁለት criteria ዎችን ታሟላለች እውነተኛ ለመባል ብያችሁ የለ? የጌታ ክርስቲያን ለመሆን አንደኛው ይሄ ነው። ሳጠፋ ያ ህብረት ሳይጠፋ መምጣት አለበት። ጌታ ኢየሱስም እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ ደግሞ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። So ሁልጊዜ፣ አልፎ አልፎ አይደለም፣ ሁልጊዜ ከእናንተ ጋር ነኝ። እስከ መቼ? እስከ ዓለም ፍጻሜ። So ጌታ ኢየሱስ እስከ ዓለም ፍጻሜ ከቤተ ክርስቲያን ጋር ነው። አጥምቂ ያለ፣ አስተምሪ ያለ ከአንቺ ጋር ነው፣ ያለቀ። እንደዛ ማለት ነው። So ጌታ ኢየሱስ በማስተማር ውስጥም በማጥመቅ ውስጥም አለ፣ አብሮ የሚሰራ ነው ጌታ ኢየሱስ። ስለዚህ እስከ ዓለም ፍጻሜ ሁል ጊዜ ከእኛ ጋር ከሆነ እርግጠኞች ነን። አሁን ጌታ ኢየሱስ ሁሌ ከእኛ ጋር ነው። የሆነ ሰዓት ላይ ድንገት አንድ ሰው መጥቶ ብቅ ብሎ no አይ ቤተክርስቲያን ተሳስታለች እና እንዲህ ነው ምናምን ብሎ አንድ የሆነ ግለሰብ ተነስቶ ማለት ነው የሆነ ህብረትን ቢመሰርትና ቤተክርስቲያን በቃ ይችኛዋ ቤተክርስቲያን ናት ትክክለኛ ቤተክርስቲያን ቢል አንሰማም። ለምን? ጌታ ኢየሱስ እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ ብሏል። የገሃነም ደጆች አይችሏትም ብሏል። ስለዛ ኢየሱስ እንደማይሳሳት 101% እርግጠኛ ስለሆንኩኝ በክርስቶስ ላይ ያለኝ እምነት ከዚህ ህብረት ውጭ የሆኑ ሌላ ቤተ እምነቶችን፣ ሌላ ፕሮቴስታንት የሚሆን ምንም ይሁን የሚመሰርቱትን ሁሉ እንዳልቀበላቸው ያደርገኛል። በኢየሱስ ላይ ያለኝ እርግጠኛነት መሐመድን እንዳልቀበሉ ያደርገኛል። መሐመድ ስድስተኛ ሰባተኛ ክፍለ ዘመን አካባቢ ላይ መጥቶ እንደው የፈጣሪ ሃይማኖት ይሄ ነው ትክክለኛው ብሎ ለምሳሌ የሆነ ነገር ካመጣ ግን ከቤተክርስቲያን ውጭ ከሆነ ማለት ነው ሆኖ የራሱን ነገር መገንባት ከጀመረ no፣ በፍጹም ሊሆን አይችልም። ለምን? በቃ ጌታችን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እርሱ ከእኛ ጋር ነው። አለቀ። ከእርሱ ጋር እየተቃረንክ ነው። በክርስቶስ ላይ ያለኝ እርግጠኛነት ሙሐመድን እንዳልቀበል ያደርገኛል። በክርስቶስ ላይ ያለኝ እርግጠኛነት የሆነ ሰዓት ላይ ብቅ ብሎ የራሱን denomination የመሰረተውን ማርቲን ሉተርን እንዳልቀበሉ ያደርገኛል። በጌታችን ኢየሱስ ላይ ያለኝ እርግጠኛነት ዝዊንግሊን፣ ካልቪንን፣ ቦሊንጋርን፣ ምናምንን፣ እነ ጃን ናክስን እነዚህን ሁሉ እንዳልቀበል ያደርገኛል። በጌታችን ኢየሱስ ክርስቶስ ላይ ያለኝ እርግጠኛነት በመንፈስ ተሞላው እያሉ የሚገራርም መንፈራገጦችን የሚያሳዩንን እነ ቻርልስ ፓራን እና አሁን ላይ ያሉ ጴንጤኮስታሎችን እንዳልቀበል ያደርገኛል። ፕሮቴስታንት እንዳልሆን የሚያደርገኝ በኢየሱስ ላይ ያለኝ እርግጠኛነት ነው። በጌታችን ኢየሱስ ክርስቶስ ላይ ያለን እርግጠኛነት ፕሮቴስታንት እንዳንሆን ያደርገናል። ምን አገናኘው ካላችሁኝ እንዳትረሱ። ኢየሱስ እስከ ዓለም ፍጻሜ ከእናንተ ጋር ሁልጊዜ ነው ያለው። ስለዛ በታሪክ ውስጥ ግዴታ በታሪክ ውስጥ የሌለ ነገርን አንቀበልም በተአምር። በኢየሱስ እርግጠኞች ነን። በኢየሱስ እርግጠኞች ነን። ስለዚህ አንደኛ ህብረቱ እንደ ህብረት ግዴታ ከሐዋርያት ጀምሮ መምጣት አለበት። ሁለተኛው ግን ሐዋርያዊ የሆነ አስተምህሮ መያዝ አለበት። ያቺ ቤተክርስቲያን ሐዋርያዊ የሆነ አስተምህሮ፣ ከሐዋርያት ጀምሮ የመጣ አስተምህሮን መቀበል አለባት። ካልተቀበለች ትክክለኛ ቤተክርስቲያን አትሆንም። ለምሳሌ ጥምቀት ለድነት ነው የሚለው ከሐዋርያት ጀምሮ የመጣ አስተምህሮ ነው። ጴንጤዎች ግን አይቀበሉትም። በቅብብሎሽ ውስጥም የሉም፣ በአስተምህሮ ውስጥም የሉም። ሁለቱንም criteria ጴንጤዎች አያሟሉም። ቅብብሎሹ ውስጥ የሉም። ያው እንግዲህ ምንም የፈለጋችሁትን ጴንጤ አምጡ፣ ከ100 ዓመት አይዘልም። ቅብብሎሹን የሉም። የመጀመሪያውን criteria ወድቀው፣ ሁለተኛው ደግሞ ሐዋርያዊ አስተምህሮ፣ ሐዋርያዊ አስተምህሮም የላቸውም። የተወሰነውን ተቀብለው ብዙዎቹን ትተዋል። የተወሰነ ይቀበላሉ፣ የተወሰኑ ይተዋል። እንደዚህ እናድርገው። ስለዚህ ሐዋርያዊ አስተምህሮም የላቸውም። በሁለቱም ይወድቃሉ። በዚህ ሁኔታ ውስጥ ሆነው አይ እንደው ጌታ እኮ እንዲህ ምልክት እንደው ተአምር እንደው በልቤ ተናገረኝ እኮ እንደው እንደዛ ስላላችሁ ትክክል ናችሁ ማለት አይደለም። ይመረመራል፣ ይመረመራል። ስለዛ ጌታ ኢየሱስ ምን አለ? የጌታችን ኢየሱስን ንግግር ምን አለ ጌታችን ኢየሱስ? በዚያን ጊዜ ማንም ሰው እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑት። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ አለ። እና ጌታ ኢየሱስ ምን አለ? ቀጠል አድርጎ እነሆ አስቀድሜ ነገርኳችሁ። ተመስገን አባ። በቃ እነሆ አስቀድሜ ነገርኳችሁ እና ስለምትነግረን እናመሰግንሃለን ነው ልንለው የሚገባው። አስቀድመህ ስለነገርከን እግዚአብሔር አምላክ ሆይ ተመስገን። ስለዛ አሁን እንዳንስት ያደርገናል ቃሉ የጌታችን የክርስቶስ ኢየሱስ ያ አስቀድሞ የነገረን ቃል እንዳንስት፣ እንድንጸና፣ በዙሪያችን በምናያቸው የተለያዩ ሰርከሶች፣ ተአምራቱ፣ ድንቁ ምናምን እንደነዚህ ነገሮች ሁሉ እንዳይሸውዱን ያደርገናል። በጌታችን በክርስቶስ ኢየሱስ ላይ ያለን እርግጠኛነት ክርስቲያን ሆነን ብቻ ጸንተን እንድንኖር ያደርገናል። በቤተ ክርስቲያን ውስጥ ብቻ እንድንጸና ያደርገናል። በእርሱ ላይ እንድንተከል ያደርገናል። ወደ ሐሰተኛ ኢየሱሶች እንዳንሄድ ያደርገናል ማለት ነው።
Yeah፣ እንደዛ ነው፣ ይበቃናል። በዛሬው ትምህርት ምናልባትም ያስከፏችሁ ፕሮቴስታንት ወንድሞቼ ካላችሁ በዚሁ ይቅርታ ጠይቃችኋለሁ። ግን የዛሬውን ትምህርት ግን በደንብ ያዙት please። ይበቃናል።